በሀገር ውስጥ ከሚመረቱት ምርቶች በተጨማሪ ከተለያዩ ሀገራት የሚመጡ የቤትና የቢሮ እቃዎች ለሀገር ውስጥ ገበያ ይቀርባሉ። ይሁን እንጂ የቤትና የቢሮ እቃዎች ዋጋ ከጊዜ ወደ ጊዜ እየጨመረ መምጣቱን ነው አዲስ ሚዲያ ኔትወርክ ያነጋገራቸው አስተያየት ሰጪዎች የገለጹት።
አልጋ፣ ሶፋ ምናምን ለማየት ነበር የመጣሁት። ያው እኛ ሀገር ዋጋ የተለያየ ያው የዋጋ ግሽበት ስላለ ሁሉ ጊዜ ያለም እቃ ላይ ቢሆን ይጨመራል ዋጋና ባለው ነገር በአብዛኛው እንዳየሁት የተወሰነ የዋጋ ጭማሪ ይኖረዋል።
የቤት በር ልገዛ ነበር የመጣው፣ 45 ሺህ ብር ነው ያገኘሁት። ሌላ ቦታ ግን እስከ 60 ሺህ ብር፣ 70 ሺህ ብር ነበር።
ከዚህ በፊት ከ2 ወር በፊትና አሁን ያለው ልዩነቱን ስታየው የሚያስደነግጥ ነገር ነው። To be honest ማለት ነው።
እዚህ ጋር የምትመለከቷቸው የተለያዩ ጠረጴዛና ወንበሮች ለግብይት ቀርበዋል። የመሸጫ ዋጋቸው 53 ሺህ ብር መሆኑም ተነግሮናል። በቅርብ የምትመለከቱት ሶፋም የመሸጫ ዋጋው 68 ሺህ ብር መሆኑ ተነግሮናል። ለመሆኑ የእነኚህ እቃዎች የመሸጫ ዋጋ ከባለፉት አንድ ወይም 2 ወር ጋር ሲነጻጸር ምን ይመስላል?
የምናመርታቸው እቃዎች የቤት ውስጥ ለምሳሌ እንደነ kitchen cabinet፣ ቁም ሳጥኖች፣ ይሄ እንደ walk-in closet ኦች፣ የውስጥ በሮች፣ የውጭ በሮች፣ የደረጃ handrail ኦች፣ እነኝና እነኝህን ሶፋዎች፣ ወንበር፣ ጠረጴዛዎች እነኚህ ያው የዘወትር ነገር ነው። አልጋዎች፣ የተለያዩ ነገሮች ነው እንግዲህ የምናመርተው። 20,000 ብር ይሆናል ያው የጀመርኩበት። ከሰባት ሰው ጋር ነው የጀመርኩት እና ሰባት ነበርን፣ ከኔ ጋራ ስምንት ማለት ነው። አሁን ደግሞ ያለንበትን ስታይ አሁን ትልቅ ነገርም አለን። በኪ የምትባል ከተማ አንድ በጣም ትልቅ ሆቴል ሰርተናል። በጣም luxury ሆቴል ነው። አሁን ማምረቻዎችም አሉን። አንድ ሁለት ትልልቅ ማምረቻዎች አሉን። የሰው ኃይላችን አሁን ከ250 በላይ ሰራተኞች አሉ። ከ675 ሺህ ብር ገደማ ደሞዝ ይከፈላል በወር። ይሄ በአብዛኛው ሰራተኛው ቋሚ ሰራተኛ ነው። ራሱ ሰራተኛው ያው ታክስ የሚከፍልበት አግባብና ሁኔታ አለ።
ወይዘሮ መሰረት ዲባባም የቤትና የቢሮ እቃዎች ሽያጭ ላይ የተሰማራች ሲሆን ለሀገር ውስጥ ምርቶችም ትኩረት እንደምትሰጥና ምርቶቹም ከነበረው ዋጋ አንጻር መጠነኛ ጭማሪ እንዳላቸው ገልጻለች።
ሶፋዎች ከ17 ሺህ እስከ ያው እንደ ሰው አቅም እስከ 40 ምናምን ሺህ ድረስ የሚሄዱ እንትኖች አሉን። የሀገር ውስጦቹ፣ የውጭው ትንሽ ከፍ ያለ ነው። ቢሆንም ግን reasonable ነው። ከ80 ምናምን ሺህ እስከ 60፣ ከ67 ሺህ እስከ 80 ምናምን ሺህ ድረስ ይሄዳል። Leather ሲሆን ደግሞ ከዛ በላይ ነው። የሀገር ውስጡ አልጋ አሁን ላይ ያለን 40 ምናምን ሺህ እንደዚህ አካባቢ ነው።
እንደ አቶ ሰለሞን አስተያየት መንግስት ስራ ፈጣሪዎቹን ሊደግፍና ሊያበረታታ እንደሚገባና በዚህም የሀገር ውስጥ ምርቶች ላይ ለውጥ ማምጣት እንደሚቻል ይናገራሉ።
መንግስት እንዲያይን ያስፈልጋል። ምክንያቱም እኛ የመንግስት አጋዦች ነን። ስራ ፈጣሪዎችን መንግስት ማበረታታት በጣም አለበት ብዬ አምናለሁ።
በቤትና በቢሮ እቃዎች የመሸጫ ዋጋ ላይ የሚስተዋለው የዋጋ ጭማሪ ከጥሬ እቃዎች የዋጋ ንረትና ከውጭ ምንዛሪ እጥረት ጋር የተያያዘ መሆኑም ተጠቁሟል።